ተሰማው።
ጤና ይስጥልን የተከበራችሁ የአባይ ሚዲያ ተከታታዮቻችን፣ ይህ የድረገጽ ዳሰሳ ዝግጅታችን ነው። ዛሬ ከወደ ባህር ዳር ያገኘነውንና ኢትዮጵያውያን ለሀቅና ለአደራ ያለን ክብር አሁንም እንደ ቀድሞ ጥልቅና የሚያኮራ እንደሆነ ያስመሰከረ ክስተትን ነው። ያገኘነው ከአማራ ብዙኃን መገናኛ ድርጅት ድረገጽ ላይ ሲሆን የጻፈው ጋዜጠኛ ታርቆ ክንዴ ነው። አብራችሁን ቆዩ። እንዲህ ይላል። ኤርትራውያኑ ከ21 ዓመት በፊት ከኢትዮጵያ ትተውት የሄዱትን የዕቁብ ብር ተረከቡ ይላል። አደራ የበላ በመሬትም ሆነ በሰማይ እረፍት የለውም ይላሉ ኢትዮጵያውያን በልማዳቸው ስለ አደራ አክባሪነታቸው ሲናገሩ። ሌባ እንኳን በአደራ የተሰጠውን እንደማያጎድል የሚታመንባት ሀገር ናት ኢትዮጵያ። ከዓመታት በፊት የተቃቀፉ ክንዶች በደራሽ የፖለቲካ ግጭት ተለያዩ። ወሰን ያልተበጀላቸው አንዲት ሀገር ግዛቶች ድንበር ወስነው ሁለት ሀገር ሆኑ። ሀዘንና ደስታቸው የጋራ የነበረ ጎረቤታሞች ተለያይተው ደህንነታቸው ላይጠያየቁ፣ ሲቸግራቸው አንዳቸው ለሌላቸው የቀን ማሳለፊያ ላያበድሩ፣ ልጅህን ለልጄ ላይባባሉና በሀዘን ደስታቸው ላይገናኙ ተለያዩ ኢትዮጵያውያንና ኤርትራውያን። መንግስታቱ በአይነ ቁራኛ እየተያዩ ሲያስፈልጋቸውም ሞት እየተወራወሩ፣ ህዝቦቹ ደግሞ በጎረቤት ሀገር በኩል እየተገናኙ ናፍቆታቸውን ለመወጣት እየሞከሩ 2 አስርት ዓመታትን አሳለፉ። ጃንሆይ ከመንበራቸው ሳሉ እሳቸው ወደማይቀረው ዓለም ሲያልፉ፣ ደርግ ስልጣን ሲቆጣጠር ኤርትራውያን እና ኢትዮጵያውያን ሲያሻቸው ኤርትራ ሲፈልጉ ደግሞ ኢትዮጵያ ይኖሩ ነበር። ዓመታቱ የአንድ ሀገር ልጆች ሁለት ሀገር መስርተውና ሁለት ህዝቦች ሆነው በጥይት የተጨፋጨፉበት ነበር። ወንድም ወንድሙን ገድሏል፣ አቁስሏል፣ ማርኳል። ዜጎች ሀብት ንብረት ያፈሩበትን ቀዬ ለቀው ተፈናቅለዋል። የዚህ እጣ ፈንታ ከደረሳቸው አባት አንዱን በባህር ዳር አገኘናቸው። አቶ ፀሐዬ ይባላሉ። በኤርትራ ግዛት ውስጥ ሰንአፍ ከምትባል ከተማ ነው የተወለዱት። እኚህ ሰው በዚሁ ተወልደው ባደጉበት ሀገር ደሃብ ጎይቶም የሚባሉ ሚስት አግብተው ሁለት ልጆችን ወለዱ። ስራቸውም ንግድ ነበር። ከኤርትራ ጨው ወደ ኢትዮጵያ እያመጣሉ፣ ከኢትዮጵያ ደግሞ እህል ወደ ኤርትራ እየወሰዱ ይነግዳሉ። ከ1961 ዓ.ም ጀምሮ ኑሯቸውን ወደ ኢትዮጵያ ለማድረግ ወደ ባህር ዳር መጡ። ማረፊያቸውን በጭስ አባይ አድርገው ሻይ ቤት በመክፈት ለጎብኚዎች እና ለአካባቢው ህብረተሰብ ሻይ በመሸጥ ኑሮ ጀመሩ። በሂደት ደግሞ ከጭስ አባይ ወደ ባህር ዳር ከተማ ተዘዋወሩ። እኔ ባህር ዳር ስገባ ባህር ዳር ትንሽዬ ከተማ ነበረች። ወጣ ያሉ ቤቶችና የስራ ቦታዎች አልነበሩም። የደስደስ ቢኖራትም ትንሽ ነበረች ይላሉ አቶ ፀሐዬ ከረጅም ዓመት በኋላ የረገጧትን ባህር ዳር ከቀድሞ ጋር እያነጻጸሩ። አቶ ፀሐዬ ከወይዘሮ ደሃብ ጋር ባህር ዳር ከተማ እያሉ አምስት ልጆችን ወልደዋል። ያ ቀደም ሲል ትተውት የነበረውን የንግድ ስራም እንደገና ጀምረዋል። በኋላ ላይ አቶ ፀሐዬ ከወይዘሮ ደሃብ ጋር ተለያይተው በ1980ዎቹ አካባቢ ነዋሪነታቸውን በኢትዮጵያ ካደረጉት ሌላኛዋ ኤርትራዊ ወይዘሮ ሀረጓ አብርሃም ጋር ጋብቻ ፈጸሙ። ከእኒህ ሴትዮ ጋርም አራት ልጆችን በባህር ዳር ከተማ አፍርተዋል። እነዚህ ሰዎች ኑሯቸውንም ሞታቸውንም እዚሁ ነው። ሀገር ደህና ሰውም ጤና ብለው ይኖሩ ጀመር። ዘመንን ዘመን እየተካው ሲመጣ የሁለቱ ወንድማማቾች ጦርነት በባድሜና በአካባቢዋ ሲነሳ እናንተስ የኛ አይደላችሁም የሚል ትዕዛዝ ከመንግስት አካላት ደረሳቸውና ከሚወዱትና ለዘመናት አብረውት ከኖሩት ህብረተሰብ ተለይተው ወደ ኤርትራ ሄዱ። አቶ ፀሐዬ 30 ዓመታትን ያህል በባህር ዳርና አካባቢዋ ተቀምጠዋል። ኑሯቸው በቀበሌ 12 በመንግስት ቤት ውስጥ ነበር። የግላቸውን ቤት በሽምብጥ ክፍለ ከተማ ገንብተውም ነበር። ነገር ግን በአዲሱ ቤታቸው ለመኖር አልታደሉም። ጥረው ግረው የሰሩትን ቤት አንድ ቀን እንኳን ሳያርፉበት ነበር ከኢትዮጵያ የወጡት። አቶ ፀሐዬ በባህር ዳር ከተማ ሲኖሩ አባ ግዛቸው ተሰማ የሚባሉ አባት ከሚኖሩትና ከሚሰሩት እቁብ ውስጥ በየሳምንቱ እቁብ ይጥሉ ነበር። 32,000 ብር እቁብ እንደጣሉ በድንገት የኢትዮጵያ ምድርን ለቀቁ።
የሁለቱ ሀገራት ጸብ ዛሬ ይርገብ ወይስ ነገ በማለት ሲጠባበቁ አባ ግዛቸው ከዚህ ዓለም በሞት ተለዩ። ነገር ግን አደራ በልተው አላረፉም። የሰውን ንጹሕ ገንዘብ አደራ ለቀሪ ሰዎች እንድትሰጫቸው በማለት ለሚስታቸው ኑዛዜ አስቀምጠው ነበር ያለፉት። ባለቤታቸውም ለአቶ ዘመነ አባት እና ለአቶ ተስፋ እስከዚያ ገንዘቡን አስረከቡ። አቶ ዘመነ የዕቁቡ ዋና ጸሐፊ፣ አቶ ተስፋ ደግሞ ሊቀመንበር ሆነው ያገለግሉ ነበር። እኚህ ሁለት ሰዎች አደራ ከሰማይ ይርቃል፣ ቢበሉት እንኳን ያንቃል በማለት ገንዘቡን በኢትዮጵያ ንግድ ባንክ አስቀምጠው የእርቅ ዘመን መጠባበቅ ጀመሩ። ዛሬ ነገ ሲሉ 21 ዓመታት ተቆጠሩ። የመገናኛቸው ነገርም እየራቀ ሄደ። እምነታቸው ግን አልተሸረሸረም። ነገም ሌላ ቀን እንደሆነ በማሰብ ተስፋ በማድረግ በታማኝነታቸው ቀጠሉ። ተስፋ አለመቁረጥ ቃልም አለመሻር መልካም ነው እና ተስፋ ያደረጉት ዘመን ደርሶ ገንዘቡን ለባለቤቱ ከ21 ዓመት በኋላ አስረከቡ። ከዓመታት በፊት ያስገቡት ገንዘብም ወደ 48,462 ብር ከ60 ሳንቲም ከፍ ብሎ በባንክ ቤት ተገኘ። ገንዘቡን ባንክ ላይ አስቀምጠው የመገናኛቸውን ቀን ሲጠብቁ የነበሩት አቶ ዘመነ ይህ ሰላም ባይመጣ ገንዘቡን እንዴት ይሆን ነበር ብለን ጠየቅናቸው። ስልጣን አላፊ ነው፣ ጸብም ጊዜያዊ ነው፣ ፍቅር ግን ዘላለማዊ ነው። ስዩመ እግዚአብሔር ሲባሉ የነበሩት ኃይለ ሥላሴ ከስልጣን ሲወርዱ አይተን፣ ዓለም ሲፈራው የነበረው ደርግ ከስልጣን ሲወርድ ተመልክተን ይህ ስርዓት አልፎ ከዘመዶቻቸው ጋር እንደምንገናኝ ጽኑ ተስፋ ነበረን አሉ። ያሉት ደርሶ አቶ ፀሐዬ ከባለቤታቸው ከወይዘሮ ሀረጋ ጋር በመሆን ይኖራል ብለው አስበውት የማያውቁትን ገንዘብ ተረከቡ። ቤታቸውንም እንደሚሰጧቸው ቃል እንደገቡላቸው ነግረውናል። አቶ ፀሐዬ ኢትዮጵያ ውስጥ ጥለዋቸው የተሰደዱትን ልጆቻቸውን ለማግኘት በባዕድ ሀገር በኩል ያደረጉት የንብረት ጥረት ሳያስታውሱ እንባ ይተናነቃቸዋል። ከአንድ ቀን ባልበለጠ ጊዜ ሲገናኙ የነበሩት ወንድማማች ሕዝቦች ጥል በሚሉት ግድግዳ መንገዳቸው ተዘግቶ ዓመታትን አሳለፉ። ዛሬም ሌላ ታማኝነት። ትናንት ደብረ ማርቆስ ላይ ቤትና ንብረት ተጠብቆ ለኤርትራውያን ተመልሷል። ቀጥሎም ባህር ዳር ላይ ቤትን ጠብቆ ከማቆየትና ከማስረከብ በተጨማሪ ለ21 ዓመታት የተሰበሰበላቸውን የቤት ኪራይ ጭምር ተረክበዋል። ዛሬ ደግሞ ሌላ ታማኝነትና ታማኝ ሰዎችን አገኘን። ታርቆ ክንዴ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።